ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምናላችሁ? በያላችሁበት ሰላምና ጤና እንድትሆኑ እንመኛለን። ብርሃን ቴሌቪዥን በየዕለቱ አዳዲስ ወቅታዊ መረጃዎችና ዜናዎችን ከአዲስ አበባ በሚገኙ ሪፖርተሮቻችን አማካኝነት ወደ እናንተ እያደረስን የምንገኘው። እናንተም በምናቀርባቸው ወቅታዊ መረጃዎችና ዜናዎች ላይ የተለያዩ ሀሳቦቻችሁን በ comment ላይ እያደረሳችሁን ስለሆነ በጣም ከልብ አድርገን እናመሰግናለን። የእናንተ ሀሳብ አስተያየት መስጠት የበለጠ ለብርሃን ቴሌቪዥን ለሚያቀርባቸው ፕሮግራሞች ሆኑ ወቅታዊ ዜናዎች ትልቅ ትልቅ እገዛ ያደርጉልናልና ሁሌም ሀሳብ አስተያየቶቻችሁን እንድትሰጡን እንጋብዛለን። በነገራችን ላይ ከኢኤምኤስ ቦርድ የተሰጠ መግለጫ ደርሶናል። ኢሳት ኢንተርናሽናል በሚል ስያሜ የጀመርነው የቴሌቪዥን ፕሮግራም ከስያሜው ጋር በተያያዘ በፍርድ ቤት ክስ ስለተመሰረተብን እንዲሁም በሀገር ቤት ስርጭታችንን ለማካሄድ እንቅፋት ሆኖ ስለተገኘና ጥቂት የማይባሉ ደጋፊዎቻችን ስያሜውን እንድንቀይር ስለመከሩን ኢሳት ኢንተርናሽናል የሚለውን ስያሜ ከመጋቢት 21 2014 ወይም March 30 2022 ጀምሮ EMS ወይም Ethiopian Media Service በሚል በአሜሪካ ሕግ አግባብ መቀየራችንን እንገልጻለን ተብሏል። ኢሳት ኢንተርናሽናል በሚል የተከፈቱ ዩቲዩብ፣ ፌስቡክ፣ ቴሌግራም፣ ትዊተር እና ሌሎችም አካውንቶቻችን ወደ አዲሱ መጠሪያ EMS የተቀየረ በመሆኑም በዚሁ እንድትከታተሉን እንጠይቃለን። አስቀድማችሁ subscribe ያደረጋችሁ automatically ስሙ ስለሚቀየር እንደገና subscribe ማድረግ አይጠበቅባችሁም ተብላችኋል። Subscribe ያላደረጋችሁ ደግሞ subscribe እንድታደርጉ እንጠይቃለን። በ GoFundMe ድጋፍ ላደረጋችሁ እንዲሁም በተለያዩ መንገድ ከጎናችን ለቆማችሁ ሁሉ ከፍተኛ ምስጋና እናቀርባለን። በ GoFundMe እና በተለያዩ መንገዶች አሁንም ድጋፋችሁ እንዲቀጥል በአክብሮት ጥሪ እያቀረብን በቀጣዮቹ ቀናት በባላገሩ ቴሌቪዥን አማካኝነት በሳተላይት ኢትዮጵያ ላይ ለመታየት ህጋዊ መንገዶችን በማጠናቀቅ ላይ መሆናችንም እንገልጻለን የሚል መልእክት ደርሶናል። EMS ቦርድ ነው መጋቢት 21 ቀን 2014 ዓ.ም. ዋሽንግተን ዲሲ መልእክት የደረሰን። እንግዲህ ከሚዲያው ጋር EMS እያልን እንደው ኢሳት ኢንተርናሽናል እያልን ከሚዲያው ጋር በተገናኘ መልኩ አንድ መረጃ ልናቀርብ ነው። ይሄ መረጃ የጸሐፊውን ትኩረት የሳበ እንጂ እኛ በብርሃን ቴሌቪዥን የሚመለከት አይደለም። የራሱ አተያይ፣ የራሱ አጻጻፍ ከጋዜጠኝነት ጋር በተገናኘ መልኩ የቀረበው መረጃ እንዳው ሊጠቅማችሁ ይችላል በሚል ነው ይሄንን መረጃ የማቀርብላችሁ። ጋዜጠኝነት ጉዳዩ ህዝቡ፣ መሰረቱ እውነት ነው ነው የሚለው ጸሐፊው። ዎል ስትሪት ጆርናል እንዲህ ይላል፣ "Trust your source, trust your decision።" እመኑን ማለቱ ነው። እኛ እንደ ሚዲያ የምንነግራችሁን አምናችሁ የራሳችሁን ድምዳሜ ያዙ እያለ መሪ ቃሉ አድርጎት ያስተዋውቃል። ሚዲያን የሚከታተል ማህበረሰብ በመረጃዊ ተጽዕኖ ስር መውደቁ አይቀርም። እሱ ባላየውና ባልሰማው ነገር ላይ ምንም ማድረግ አይችልምና በሚዲያ የተነገረውን ያምናል፣ ባያምንም እንኳን በውስጡ አንድ መረጃ ያስቀምጣል። በዚያ ላይ ተመስርቶ ግብረ መልስም ይሰጣል ወይም አንድ አቋም ይይዛል። ሰዎች ከመረጃ ወጥመድ የማምለጥ እድላቸው አናሳ ነው። ጋዜጠኝነት ከቆመባቸው መሰረቶች አንዱና ዋነኛው እውነት ነው። ከሚዲያ የሚደመጠውና የሚታየው ነገር እውነተኛ መረጃ ከሆነም በማህበረሰብ ውስጥ እውነት ይሰለጥናል። በተቃራኒው ከሆነ ደግሞ ዋሾነት ቦታ ይይዛል። ድሮ ድሮ ትውልድ በቤተሰብና በማህበረሰብ ይታነጻል ይባላል። በመካከለኛው ዘመን የትምህርት መቋቋምን ተከትሎ ለማህበረሰብ አነጻው ትምህርት ቤት ተካተተ። አሁን ደግሞ ሚዲያው አስተዋጽኦ እያደረገ ነው። አንድ ሰው የቤተሰቡ፣ የማህበረሰቡ፣ የትምህርት ቤቱና የሚዲያው ውጤት ነው እንደማለት ነው። ሁነኛ ትውልድ የመፍጠር ኃላፊነቱ የእነዚህ አካላት ነው። ሁነኛ ትውልድ ትናንትናም ሆነ ዛሬም እንዲሁ ስለ ነገው የሆነውና የሚሆነውን ሲያዳምጥና ሲያይ ሐቅ ላይ በተመሰረተ መልኩ ሊነገረው ይገባል። ሰው ያየውንና የሰማውን ውጤት ነው። እውነት እውነትን፣ ውሸት ውሸትን ይወልዳልና የተሳሳተ መንገድ እንዳይፈጠር በመረጃ ማስተላለፍ ሂደት ላይ ጥንቃቄ ያስፈልጋል። ስለሆነም እውነት ማምረት ከሌሎችም እንዳለ ሆኖ ብዙሃኑ ጋር በመድረስ ተጽዕኖ እየፈጠረ ካለው ሚዲያ ግን በብዙ መልኩ ይጠበቃል።
ምክንያቱም ሚዲያ ሰው ከማይደርስበት አካባቢ በብዙ ርቀት ሄዶ አንዱን ከአንዱ ያገናኛል። የሀገርን ውሎና አዳር ይነገራል። የዓለምን መልክም እየሳለ ያስቃኛል። የሰው ልጅ በሆነውና ሊሆን ባለው ውስጥ የሚመላለስ ፍጡር ነው። ሚዲያ ደግሞ የሆነውና ሊሆን የታቀደውን እየሰማ ያሰማልና በሰው ልጅ የሐሳብ የተግባር መንገዱ ላይ ተጽዕኖ መፍጠሩ አይቀርም። እዚህ ጋር አስቡት እስኪ፣ ከሚዲያው የሚመጣው ውሸት ከሆነ የውሸት መንገድ፣ እውነትም ከሆነ የሐቅ መንገድ የሚያቀና ትውልድ መፍጠሩን ማየት ይቻላል። የሰው ልጅ ከዙሪያው በሚመነጭ መረጃ ላይ ተመስርቶ በግልና በቡድን ሆኖ ከአንድ ውሳኔ ላይ ይደርሳል። ማንም ሰው ከነገሮች አንጻር የየራሱን ግብ ይወጥናል። አጠገቡ ካለው ይማከራል። በቤተሰብ፣ በዘመድ፣ በሰፈር፣ በሀገር ደረጃ የጋራ መንገዱን ያንጻል። እውነት መድኃኒት ነው። ትውልድ ያድናል። የውሳኔ ግብዓት ነውና አስተሳሰብን ያክማል። መጪውን ያሳያልና ያዘጋጃል። ታዲያ የእውነተኛ ሚዲያዎች ሥራ መርዶ እንደ መንገር ነው። እንደ ወረደ ማርዳትም አያስፈልግም። ለመርዶ ነጋሪነት ሁነኛ ሰውና ጊዜ ይፈልጋል። ብርቱ ጋዜጠኛም መርዶ ለመንገር እንደሚመርጥ ጉምቱ ሰው ነው። ያ ነው ጋዜጠኛ። የትውልድን ስነ ልቦና አይቶ የባሰ እንዳይፈጠር አስቦ በብልሃትም ያረዳል። ጋዜጠኛ በተመረጠ ቋንቋ፣ ባህልና ሃይማኖት እንዲሁም ግላዊና ማህበረሰባዊ ሕግጋትን ጠብቆ እውነቷን ሳያሸርፍ ያደርሳል። የመረጃ ስርጭቱ እውነትን ጠብቆ አግባብ በሆነ መንገድ ይነገር ዘንድ ግድ ነው። ፈጥኖ የሚነገር አለ፣ ስሌት ላይ ተመስርቶም የሚወራ ይኖራል። ሚዲያ ጉዳዩ ሕዝብ እንጂ ሌላ አይደለም። መሰረቱ ደግሞ እውነት ነው። ጋዜጠኝነት የዋዛ ነገር አልተሸከመም። ወሬ አዘግይቶም ጥቅሙን እንዳያሳጣም፣ አፍጥኖም የባሰ እንዳያበላሽ ፍጹም አስተውሎትና ጥንቃቄ ላይ ሆነው የሚሰሩት ክቡርና ክቡድ ስራ ነው። እንዲህ ባለ መንገድ የምትሄዱ ሚዲያዎችና ዘዋሪ ጋዜጠኞች ክብር ይገባችኋል። ይህ ሲሆን ለሚዲያው ክብር፣ ለትውልዱ ደግሞ ቀና መንገድ እንደ መደላደል ነው። እውነትን እናንግስ። ከመጠራጠር ወጥቶ መተማመን ያለው ትውልድ ያላትን ሀገር በአይነ ህሊናችን እንሳል እስኪ። ኢትዮጵያ እንዲህ ትሁን። ኢትዮጵያውያን ቀልባቸው ተመልሶ እርፍ ይበሉ። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ ወቅታዊ መረጃዎቻችን ይህንን ይመስላሉ። ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። ተስፋዬ ገብረ ማርያም ነበርኩኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በያላችሁበት መልካም ጊዜ።